ክልሷ ሳይኪ። ደራሲ ዶክተር ወዳጄነህ መሐረነ፣ ተራኪ አማኑኤል አሻግሬ። ክፍል 1። ሶቅራጥስ ሲያፍር። መዋኛው አጠገብ ያለውን ቤዋች ፑል ባር እወደዋለሁ። የሸራተን ሆቴልን ጣራ ቢስ መሆኑ በተከፈተ ሰማይ ስር እንደተቀመጥኩ እንዲሰማኝ ያደርገኛል፣ ያዝናናኛል። አብዛኛውን ጊዜ ከጥቂት እንግዶች በላይ አይኖሩም። በረጅሙ ብርጭቆ ከ cookies ጋር የሚያቀርቡት ማኪያቶ፣ tall ማኪያቷቸው ግሩም ነው። በልጆቼ አሳብቤ የቀመስኩት አይስክሬም አይስነቱና ክሬምነቱ የተመጣጠነ ምርጥ ጣፋጭ ነው። እንደ ብዙ ካፌዎች ጫጫታ ስለሌለው ሳይጮሁ በሚገባ መደማመጥ ይቻላል። ሳይኪን ለማነጋገር የቀጠርኳት እዛ ነበር። ቢሮ እንድትመጣ ጠይቂያት ፈጽሞ ፈቃደኛ አልሆነችም። ማንንም ወንድ ሐኪም ይሁን ቄስ በአንድ ክፍል ውስጥ ብቻዋን ማግኘት አትፈልግም። ቀድሜ የደረስኩት እኔ ነበርኩ። ሳይኪ 15 ደቂቃ አርፍዳ መጣች። በመልክ ስለማላውቃት ዝም ብዬ መጽሐፌ ላይ አቀርቅሬ እየጠበቅኳት ሳለ ድንገት ቀና ስል አንዲት ዕድሜዋ 35 አካባቢ የሚገመት ሴት ወደ ፑሉ ባር ስትመጣ አየኋት። ልጅቷ የምትራመደው የምትረግጠውን መሬት እየመረጠች፣ በአብዛኛው የፊተኛውን የእግሯን ክፍል ብቻ እየተጠቀመች ነጠር ነጠር እያለች ስለነበር በአየር ላይ የምትራመድ ትመስል ነበር። አስባበት ሳይሆን ያለምንም ጥረት ሰውነቷ ከራስ ፀጉሯ እስከ እግር ጥፍሯ ሙዚቃ የተከፈተለት ይመስል በሪትም ይንቀሳቀሳል። የመዋኛው ስፍራ ነፋስ ፀጉሯን ወደ ኋላ ሲበትነው ሆን ብሎ የተፈጥሮ ፀጉር፣ ዞማ፣ ቆንጆ፣ ረጅም ፀጉር ማለት ይህ ነው ብሎ ለማሳየት የፈለገ ይመስላል። ከላይ ስስ ሹራብ ያለ ጡት ማስያዣ፣ ከስር ደግሞ አጭር ቀሚስ miniskirt አድርጋለች። ሞላ ጠጠር ያሉት ጡቶቿ በሹራቧ ውስጥ በቀስታ ሲጫወቱ ይታያሉ። ሰውነቷ ከሰፊ ደረቷ ጀምሮ ጠበብ እያለ ወርዶ ወገቧ ላይ ስምጥ ይላል። ከዛ ደግሞ ዳሌዋ ሞላ ብሎ በኩራት አስደናቂ ቅርጽ እየሰራ ጉልበቷ ድረስ ይወርዳል። እግሮቿ በመለኮታዊ ውሃ ልክ ተስተካክለው የተሰሩ ነው የሚመስሉት። ጥቁር ያልተጋነነ heel ያለው ጫማ አድርጋለች። ያደረገችው ጊቬንቺ መነጽር ቀላል ቡና አይነት ሆኖ አሳልፎ አይኖቿን ያሳያል። ቀይ ነች ሳይኪ፣ ማለት በጣም ቀይ ነች። እንደ ዓላማ ሰንደቅ ከሩቅ የምትታይ። ከእኔ ወዲያ የተቀመጡት ሦስት ወንዶች ያለምንም ሀፍረት ወሬያቸውን አቁመው አንገታቸውን አዙረው ተመለከቷት። ከቁብም አልቆጠረቻቸውም። እንዲህ አይነቱን የወንዶች አስተያየት እንደለመደችው ገባኝ። ወደ ተቀመጥኩበት ጠረጴዛ እየቀረበች መጣች። የሚያስደነግጥ ሞገስ ያላት ልጅ፣ የሚያስደነግጥ ሞገስ አላት ልጅቱ። ንጉሥ ሰለሞን ይህቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ የተሰለፈ ሰራዊት የምታስፈራ ማን ናት? ያለላት ሱናማይቱ ሴት እርሷን ሳትመስል አትቀርም አልኩኝ በሐሳቤ።
ዶክተር ወዳጄ ነህ? ብላ ጠየቀችኝ። እኔ አይቻት ባላውቅም እርሷ ግን በዩቲዩብ ቪዲዮዎች በተለይም ደግሞ ከጋዜጠኛ ቤተልሔም ታፈሰ ጋር በሰራነው ቃለ መጠይቅ እንዳየችኝ ነግራኛለች በስልክ። አዎ ብዬ ከመቀመጫ የተነሳሁ ለሰላምታ እጄን ዘረጋሁላት። የጣቶቼን ጫፎች ብቻ ጨበጠችኝ። እንደዚህ አይነት ብሽቅ አጨባበጥ ሰው ጨብጦኝ አያውቅም። ሳይኪ ተቀመጠች። እግሮቿን አጣመረች። ጀርባዋን ከወንበሩ ጋር አመቻቸች፣ ተደላደለች። እኔም በሁኔታዋ እየተገረምኩ ተቀመጥኩኝ።
አትመስልም
አለች። ምን አልመስልም?
መነኩሴ አትመስልም
አለችና ኮስተር አለች። እንዴት አልኳት። በውስጤ በጣም የምታምር ነገር ግን ደግሞ በጣም የምታስፈራ አስገራሚ ሴት ናት ብዬ እያሰብኩ ነበር።
ቃለ መጠይቅህ ላይ ከእንግዲህ መንኩሻለሁ ስትል የሰማው መሰለኝ
አለች ትኩር ብላ እያየችኝ። ሳኩኝ። እርሷም ፈገግ አለች። ሞላ ያሉትን ውብ ከናፍሮቿን ቀይ ሊፕስቲክ ቀብታቸዋለች። ከናፍሮቿ በፈገግታ ሲላቀቁ የተገለጡት ጥርሶቿ መላእክት የደረደራቸው፣ አጣቢ ደክሞ ያነጣቸው፣ ጥበበኛ የቀረጻቸው፣ እንከን የማይወጣላቸው፣ ሲታዩ የልብ ደስታን የሚያመጡ ናቸው። ሲጋራ ተጢሶባቸው እንዴት ቀለማቸው እንዳልቀየረ ተገርሜያለሁ። አልፎ አልፎ አንድ ሁለት ሲጋራ እንደምታጨስና የወይን ጠጅ እንደምትጠጣ በስልክ ነግራኛለች።
መነኩሴ እንዳልመስልሽ ያደረገኝ ምንድን ነው?
ጠየኳት።
Well፣ ቪዲዮው ላይ ካየሁህ ይልቅ ወጣት ትመስላለህ። በዚህ ላይ ደግሞ አላደለ ትንሽ የዘነጥክ መሰለኝ። ለመነኩሴ ይበዛል ማለቴ ነው።
አሁንም ፈገግ አለች። ቀልዴን ነው ለማለት ያህል። በጣም የሚያስገርመው ስሜቷ ሲቀያየር አይኖቿ ላይ የሚታየው ትዕይንት ነው። አይኖቿ ተለቅ ተለቅ ብለው በባለሙያ የተበጠሩ ከሚመስሉት ሽፋሽፍቶቿ ጋር እጅጉን ያምራሉ፣ ያሳሳሉ። ደስታዋን፣ ሐዘኗን፣ ፍርሃቷን፣ ስሜቶቿን ሁሉ የማይሸሽጉ የዋህ አይኖች ናቸው።
መመንኮስ ያስፈልጋል ስል እኮ ከእንግዲህ አላገባም ትዳር አልይዝም ማለቴ ነው እንጂ እንደ በቁት እንደ አባቶቼ ዓለም በቃኝ ማለቴ አይደለም
አልኳት።
ገባኝ። Modern የሰለጠነ ምሁራዊ ምንኩስና ነው ያንተ
አለች ሳይኪ። ድፍረቷ እየገረመኝ ነበር። በነገራችን ላይ ከወንድ ጋር ተቀምጠሽ ማውራት እንደማትወጂ ነግረሽኛል። እኔን ያገኘሽኝ በመነኩሴነቴ ተማምነሽ ነው ማለት ነው? ጠየኳት አይኖቿን እያየሁ።
Of course
አለች እጆቿን እያጣመረች። ከወንድ ጋር ለማውራት የምትፈሪው ለምንድን ነው? ለማወቅ ፈለግኩ።
ፍርሃት አይደለም፣ መሰልቸት ነው።
አሁን ደግሞ ቆጣ አለች ሳይኪ። አይኖቿ ይናገራሉ። ምን ሰለቸሽ? አልኳት ለመስማት ጓጉቼ።
የነፍሴን ቅኝት አለመረዳታቸው፣ በሰውነቴ ላይ ማተኮራቸው፣ ዘለው ጡቶቼን ወርደው ጭኖቼ ማየታቸው፣ ሰውነቴን ለመንካት መጎምጀታቸው፣ በአይኖቻቸው ልብሴን ማውለቃቸው፣ በሐሳባቸው ከኔ ጋር መዳራታቸው፣ ወጣቱም አዛውንቱም ያገባውም ያላገባውም የፈታውም
አለች ሳይኪ። የሥነ ጽሑፍ ሰው ሳትሆን አትቀርም አልኩ በልቤ።
እኔ ግን ያገኘሁሽ አንቺ ደውለሽ እንድረዳሽ ስለጠየቅሽኝ ብቻ ነው አደል?
አልኳት ግልጽ ማድረጉ ጥሩ ነው ብዬ።
ልክ ነህ። ከንግግርህ ካሳለፍከው ብዙ ታሪኮች ተነስቼ እምነት ስላደረብኝ ነው ያገኘሁህ። ሰዎችም ስላንተ መልካም ነገር ነግረውኛል።
በወንዶች መሰልቸቴ ግን እውነት ነው። በሰውነቴ ላይ ማተኮራቸው ብቻ እኮ አይደለም ያታከተኝ። ብዙ ወንዶች ባገኘሃቸው በደቂቃ ውስጥ መኪናቸው ስንት ሚሊዮን ብር እንደተገዛ፣ ground plus ስንት ቤት እንዳላቸው፣ ስንት ሀገራት እንደዞሩ፣ ሴቶች ምን ያህል እንደሚወዷቸውና እንደሚያስቸግሯቸው እየተስለመለሙ ሊነግሩኝ ይሞክራሉ። በቃ የዚያን ጊዜ ያቅለሸልሹኛል። ተነሺ ተነሺ፣ ሂጅ ሂጅ ይለኛል
አለችኝ። አሁንም አይኖቿ አብረው እያወሩ ነበር።
በሚገባ ተረድቼሻለሁ
አልኳት። ቦርሳዋን ከፍታ ዘጋችው። ማጨስ እንደፈለገች ገብቶኛል። ፈጠን ብዬ አስተናጋጁን ጠራሁትና ቡና አዘዘች። ጥቁር ቡና። ቡናዋን ጠጥታ ትንሽ ከተረጋጋች በኋላ ልታገኘኝ የፈለገችበትን ጉዳይ በፈለገችው መንገድ ዘና ብላ እንድትነግረኝ ጊዜውን ሰጠኋት።
በሰውም በእግዚአብሔርም ተስፋ ቆርጫለሁ
አለችኝ በረጅሙ እየተነፈሰች። እንድትቀጥል በፊቴ ገጽታ አበረታተዋት። የማዳመጥን ኃይል ከተረዳሁ ቆይቻለሁ። በደንብ ጊዜ ሰጥቶ ማዳመጥ፣ በሙሉ ትኩረት ማዳመጥ፣ በርህራሄ ማዳመጥ፣ ራስን በዚያ ሰው ስፍራ አድርጎ ማዳመጥ።
የዚህን ዓለም ኑሮ ለማሸነፍ ያላደረግኩት ነገር፣ ያልጣርኩት ጥረት፣ ያልፈነቀልኩት ድንጋይ የለም። ነገር ግን ተሸነፍኩኝ። ሙሉ በሙሉ ተሸነፍኩኝ። ዓለም በዝረራ ነው የጣለችኝ
አለች ሳይኪ እምባና ሳቅ እየተቀላቀሉባት። ምን ነው ዓለም ምን አደረገችሽ? ጠየኳት እንድትቀጥል በመፈለግ።
High school የተማርኩት ጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት ነው። ጥሩ ተማሪ ነበርኩ። ሰዎች እንደሚያስቡኝ ግን የሀብታም ልጅ አልነበርኩም። ጁሱ ይቆመጥጣል፣ የእንጀራው ጠርዝ ይዋጋል ከሚሉት በሳውናና በጃኩዚ ካደጉት ሴቶች ወገን አልነበርኩም። ይልቁን ቀን የለበስኩትን ልብስ ማታ አጥቤ አድርቄ በማግስቱ የምለብስ ምስኪን ልጅ ነበርኩ
አለች አይን አይኔን እያየችኝ። ቀጠለች ሳይኪ።
አባቴ ደደብ የግሪክ ሰው ነበር። ቆንጆዋን ምስኪኗን እናቴን አስወልዶ ወደ ሀገሩ ሄደ። አልተመለሰም። ከዓመት በኋላ ሌላ ሴት አግብቶ እየኖረ እንደሆነ እናቴ ሰማች።
ሳይኪ ብሎ ስም ያወጣልሽ እሱ ነው?
አዎ፣ ሳይኪ ማለት በግሪክ እስትንፋስ ማለት ነው። ጥሎኝ ሊሄድ እስትንፋሴ ብሎ ጠራኝ። ተወው እርሱን። እርሱ የግሪክ እፍረት፣ ሶቅራጠስን አሰዳቢ፣ አርስቶትልን አንገት አስደፊ ነው
አለች እጆቿን እያወናጨፈች። ስለዚህ እናትሽ ብቻዋን አሳደገችሽ?
አዎ፣ የተቻላትን ሁሉ አድርጋ አሳደገችኝ። እኔም የችግር ማምለጫ መንገዴ ትምህርቴ ብቻ መሆኑ ስለገባኝ ተማርኩኝ። ከዛ አዲስ አበባ ዩኒቨርሲቲ ገባሁ። የተማሪውንም የአስተማሪውንም ትንኮሳ ተቋቁሜ በሶሺዮሎጂ በባችለር ዲግሪ ተመረቅኩኝ። ከዚያ በኋላ ነው ደግሞ ከዚያ ገልቱ ከማይረባ ሰውዬ ጋር የተዋወቅኩት
አለች ሳይኪ ቁጣዋ እየገነፈለ። ማን ነው ደግሞ የማይረባው ሰውዬ? አልኳት። በዚህ መሃል እኔና እርሷ ወደ ነበርንበት አካባቢ ሁለት ወንዶች መጡ። ጥፍርር ብለው አንዴ ወደ ቀኝ አንዴ ወደ ግራ ያማትራሉ። ወደ ሳይኪም ይመለከታሉ። በተለይ አንደኛው ከንፈሩን በምላሱ እያረጠበ ሳይኪን በምኞት አይነት አያት። ታውቂዋለሽ? ጠየኳት።
አላውቀውም። እንግዲህ አንድ አላዋቂ ታዋቂ ሰው ይሆናላ።
ወይ ሰሞኑን ነጠላ ዜማ ለቋል፣ ወይ ደግሞ አንድ ፊልም ላይ ተውኗል። እናም ሁሉም ሰው የሚያውቀው ዝነኛ የሆነ ስለሚመስለው ይጨናነቃል። ይልቅ እርሱን ተወውና ስለዛ ሰውዬ ልንገርህ።
እሺ ቀጥይልኝ አልኳት።
ከአሜሪካ ከዋሽንግተን ዲሲ ነበር የመጣው። የወንድ ቆንጆ ነበር፣ ግን ቆንጆነቱን ከመጠን በላይ የሚያውቅ ቆንጆ አሉ አደለ? እነዚህ መስታወት ሲያዩ የሚውሉ ወንዶች። እነዚህ እንኳን ጂም 3 ሰዓት ሰርተው መጽሐፍ ሲያነቡ ግን በ3 ደቂቃ እንቅልፍ የሚወስዳቸው ወንዶች። እነዚህ እንኳን የእጃቸውና የእግራቸውን ጥፍር የሚያሰሩት፣ ጡንቻቸውን አሳብጠው አንጎላቸውን የሚያከሱት።
ሳይኪ እየተናደደች መጣች። እሺ አወቅኳቸው አልኳት። በንግግር ችሎታዋ እየተገረምኩ ነው።
የእኔውም እንደዚያ ነበር። ጡንቻውን በብረት ያሳበጠ፣ ስለ መልኩ ብቻ የሚያስብ narcissistic ወንድ
ብላ ሳይኪ ጸጉሯን በጣቶቿ ወደ ኋላ አበጠረችው።
በተዋወቅን በ3 ሳምንት ውስጥ ተጋባን።
ቀጠለች። እንዴት ሆነ አልኳት።
በተስፋ ሞላኝ። አሜሪካ ሄጄ እስከ PhD ዶክትሬቴን ድረስ እንደምማር፣ ተከፍሎ ያለቀለት paid off ቤት ውስጥ እንደምንኖር፣ በዓመት ሶስት ጊዜ ፍሎሪዳ፣ ቬነስ፣ ፓሪስ እንደምንሄድ፣ እናቴን በአጭር ጊዜ ውስጥ ወደ አሜሪካ እንደምንወስዳትና አብራን እንደምትኖር ብዙ ብዙ ሰበከኝ። አመንኩት፣ አገባሁት።
በ3 ሳምንት መወሰንሽ ግን ይገርማል አልኳት።
Really? አንተ የመጀመሪያ ሚስትህን ስታገባ በስንት ሳምንት ነበር የወሰንከው?
አፈጠጠችብኝ። ልጅቱ በደንብ አጥንታኛለች። እሺ እሺ ቀጥይልኝ አልኳት።
ሂልተን ሆቴል ድል ባለ ሰርግ ተጋባን። የከተማው ሀብታም ሲያገባ የሚያደርገው ነገር ሁሉ አልቀረብንም። ከ6 ወር በኋላ process ያለቀና በረርኩ ወደ ዲሲ።
እርሱ citizen የአሜሪካ ዜጋ ነበር ማለት ነው? ጠየኳት።
አዎ፣ 25 ዓመት ኖሯል እኮ አሜሪካ ውስጥ።
እና ደስተኛ ሆንሽ?
በፍጹም። ለእርሱ ትዳር ማለት ሴክስ ማለት ነበር። እርሱንም በደንብ ቢያውቀው እኮ ጥሩ ነበር። ፍቅር አያውቅበትም፣ መሳም አያውቅበትም። ከንፈሬን በከንፈሩ ለጉሞ ትንፋሽ ያሳጥረኛል። ሴትን ለፍቅር ማዘጋጀት foreplay ብሎ ነገር አያውቅበትም። ሰውነቱ ሲሞቅ በፍጥነት ላይ ላይ ይከመራል። በዚያው ፍጥነት ስራውን ጨርሶ ይወርዳል። ከዚያ በቃ ጀርባውን ሰጥቶኝ በታላቅ ድምፅ ያንኮራፋል። እኔ እርካታ የሚባል ነገር የማውቀው በልብ ወለድ መጽሐፍ ብቻ ነው
አለች ፊቷን እያኮሳተረች። እሺ ከዚያስ ምን ሆነ አልኳት።
አረገዝኩ። ከዛ ወንድ ልጅ ወለድኩ። ሚኪ ይባላል ልጄ። አሁን 9 ዓመት ሆኖታል። እንደውም ካንተ ስለይ ከትምህርት ቤት pick አድርገዋለሁ
አለችኝ። ሰዓቴን አየሁና ኦ የእኔም ልጆች የሚወጡበት ሰዓት ደርሷል አልኳት።
አውቃለሁ። ሁለት ሴት ልጆች የ9ና የ10 ዓመት አሜንና ግሬስ የሚባሉ ቆንጆ ልጆች አሉ። ለዛሬ ታሪኬን አሳጥርልሃለሁ
አለችኝ። ደስ ይለኛል። ሌላ ጊዜ ደግሞ ቀሪውን ትነግሪኛለሽ አልኳት ግድ ሆኖብኝ።
ለካ
ቀጠለች ሳይኪ።
ለካ ያገባሁት ሰው ታምራት ነው ስሙ። አታላይ cheater ነበር። ቀሚስ የለበሰች ሴት አትለፈኝ የሚል፣ በቃ ካጋጠመችው ሴት ጋር ሁሉ መተኛት የቆንጆነት መብቱ ነበር የሚመስለው።
እንዴት ደረሽበት?
ጥርጣሬው ነበረኝ። አንዲት ዘመዴም ቀጥተኛ ባልሆነ መንገድ ልትነግረኝ ሞክራለች።
በኋላ ግን የለየለት ቀን መጣ። ታክሲ ነበር የሚነዳው። ታዲያ በአንድ ቅዳሜ ማታ አንዲት አልኮል ጠጥታ የሰከረች ፈረንጅ ይጭናል። ፈረንጇም በስካር ውስጥ ሆና እንዴት ቆንጆ እንደሆነ ትነግረዋለች። ሰውነቷን ገላልጣ ታሳየዋለች። ከዚያም ሆቴል ገብተው አብረው እንዲያድሩ ጠየቀችው። የእኔም ልክስክስ ተከትሏት ገባ። እርሷንም ለመምሰል ብሎ ቮድካውን እስከ አንገቱ ተጋተ። የሚያደርጉትን እያደረጉ አብረው አደሩ። ፈረንጂቱ ጠዋት ከስካሯም ከእንቅልፏም ስትነቃ መልከ መልካሙ ኢትዮጵያዊ አጠገቧ ተጋድሟል።
እና ምን አደረገች? አልኳት የፈራሁት እንዳይሆን እየተመኘው።
ስልኳን አንስታ 991 ደውላ ፖሊስ ጠራች። ሲመጡም የኔው ደንቆሮ ሰክሮ እንደተኛ ነበር። ያለ ፍቃዷ በታክሲ ውስጥ አምጥቶ አስገድዶ እንደደፈራት ነገረቻቸው ለፖሊሶቹ። ከእንቅልፉ ቀስቅሰው እጆቹን በካቴና አስረው ወሰዱታ። ፍርድ ቤት ገተረችው። እናም አስገድዶ በመድፈር 12 ዓመት ተፈርዶበት ዘብጥያ ወረደ። እኔም ልጄን ይዤ ወደ ሀገር የተመለስኩ።
በጣም ያሳዝናል አልኩኝ በቀስታ።
ለዛሬ ስለሰማኸኝ አመሰግናለሁ። አሁን ግን ወደ ልጆቻችን መሄድ አለብን አደለ?
ብላ ቦርሳዋን አነሳች። ያለብንን ሂሳብ ከፍዬ ተነስተን ዳገቱን ወጣን። ባሏ አናዶኛል፣ ግን ደግሞ አሳዝኖኛል። 12 ዓመት በእስር ቤት። ተመሳሳይ ታሪኮችን ሰምቻለሁ። እንደውም አንድ የማውቀው ሰው እዛው አሜሪካ ውስጥ በአንድ ሆቴል ውስጥ ሲዋኝ ቆይና ከዋና ሲወጣ ድንገት አንዲት ፈረንጅ ባጠገቡ እያለፈች ያዳልጣታል። እናም ልትወድቅ መሆኗን አይቶ ደግፎ ያዛት። ፈረንጇ ዞር ብላ ፖሊስ ጠራች።
ሳልፈቅድለት ሰውነቴ ነክቶኛል
ብላ ከሰሰችው። ከዚያ ቀን በኋላ ያ ወገኔ ፈረንጆቹ ሲፈጠፈጡ ቢውሉ ፈጽሞ አይነካቸውም። ወደ parking ለመውጣት በሆቴሉ ውስጥ አለፍን። ያለማጋነን ሁሉም ሰው ወሬውን አቁሞ ሳይኪን እያያት ነበር።
አፈጠጡብን አደለ?
አለች ሳይኪ። ትቀልጃለሽ? እኔ ላይ ምን ያፈጣሉ? አንቺኑኑ ፈዘው እያዩሽ ነው እንጂ። ግን እንዴት ትችዋለሽ? አልኳት የምሬን ተገርሜ።
ለምጄዋለሁ
አለችኝ።
በቅርብ አገኘሃለሁ አደለ?
ጠየቀችኝ ቀና ብላ እያየች። አዎ፣ ግን እንደዚህ አይነት ቦታ አላገኝሽም። ሰዎች ከአንቺ ጋር ሲያዩኝ ሌላ ነገር ያስባሉ። የእኔ ችግር ደግሞ በጣም በቀላሉ ነው ወሬ የሚወራብኝ አልኳት።
ግድ የለም ቢሮህ እመጣለሁ። የት ነው ቢሮህ እንዴ?
ጠየቀችኝ። ሲኤምሲ አካባቢ ነው።
እንዴ እሱማ ሰፈሬ ማለት ነው። እዛ አካባቢ ያለ አፓርትመንት ላይ ነው የምኖረው እኮ
አለችኝ ሳይኪ። እንግዲያው ጎረቤት ነን ማለት ነው። ግን መምጣት አትፈሪም አይደለ? ጠየኳት።
ምንም ችግር የለም፣ መነኩሴው ብዙም አያስፈሩኝም
ብላ ሳቀች። ሬንጅ ሮቨር መኪናዋ ውስጥ ገብታ ነዳችው። እኔም ወደ ልጆቼ ተፈተለኩ።
ምሽት ሆኖ የ2 ሰዓት የኢቲቪ ዜናን እያየሁ ሳለ ሳይኪ የጽሑፍ መልእክት ላከችልኝ። ሲጋራ ማጨስ ማቆም እፈልጋለሁ፣ ምን ባደርግ ይሻለኛል? የሚል ጥያቄ ነበር። የራሴን የሲጋራ ትግል አስታወሰችኝ። እኔ ማጨስ የጀመርኩት በአዲስ አበባ ዩኒቨርሲቲ የሕክምና ተማሪ እያለሁ ነበር። ለዓመታት አጭሻለሁ። አልፎ አልፎ ለጥቂት ቀናት ማጨስ አቆምና ሌላ ሰው ሲያጨስ ካየሁ አቤት መታደሉ፣ ያጨሰዋል እንደ ጉድ፣ ደግሞ የጭስ አወጣጡ እንዴት ደስ ይላል እላለሁ በመጎምጀት። ትንሽ ቀናት ቆይና እመለስበታለሁ። መንፈሳዊ ሕይወት ከጀመርኩ በኋላም ሲጋራ አልለቀቀኝም ነበር። ቆይቶ ያቆምኩበትን መንገድ ሳስታውሰው ያስገርመኛል። ማህደር በርሄ የምትባል እጅግ ጥበበኛ ሴት ነበረች። አንድ ቀን ችግሬን ነገርኳት። እየፈራሁ ሲጋራ አጨሳለሁ ብዬ ጀመርኩላት። በብዙ ጸሎት፣ በብዙ ጸሎት፣ በብዙ መሐላ ማቆም አልቻልኩም። ወደ ቤተ ክርስቲያን ስሄድ አንድ ሲጋራ ጭሼ ነው። ስመለስም ደግሞ አጨሳለሁ። ይህ በጣም ያሳፍረኛል። እግዚአብሔርንም ያሳዘንኩ ይመስለኛል አልኳት።
ሲጋራ ታጨሳለህ?
አለችኝ በመገረም። አዎ አልኳት በሀፍረት።
ማቆም አስቸገረህ?
አለችኝ። አሁንም በጣም የታዘበች መሰለኝ። አዎ በጣም ተቸግሬያለሁ አልኳት።
ምን አይነት ሲጋራ ነው የምታጨሰው?
ጠየቀችኝ። ሮዝማን መለስኩላት።
ና አንድ ቦታ ደርሰን እንምጣ
አለችኝ ማህደር። እጅግ መልካም ንጹሕ ሴት ስለነበረች ወዴት ሳልላት መኪናዋ ውስጥ ገባሁ። ክረምት እንደነበረ አስታውሳለሁ። ማህደር መኪናዋን እየነዳች አንድ ሰፈር ውስጥ ያለ ኪዮስክ አጠገብ አቆመች። መስኮቷን ዝቅ አድርጋ
ባለሱቅ
ብላ ተጣራች።
አንድ ፓኬት ሮዝማን ሲጋራ አቀብለኝ ከላይተር ጋር
አለችው። ድንግጥ አልኩኝ። ምን ማድረግሽ ነው አልኳት። ለእኔ መልስ ሳትሰጠኝ ፓኬቱን ተቀበለችና የተጠየቀችውን ከፍላ መኪናዋን አስነስታ ነዳችው። ዝም ብዬ አየኋት። ጥቂት እንደነዳች የሲጋራ ፓኮውንና ላይተሩን ሰጠችኝ። ምን ላድርገው ጠየቅኳት በመገረም።
አጭሰው፣ የፈለግከውን ያህል አጭስ። እግዚአብሔር የአንተ ሲጋራ ሽታ አላስቸግረውም
አለችኝ። ጥያቄ እንደሆነብኝ ሲገባት ትምህርቷን ቀጠለች።
አየህ፣ አንተ ሲጋራ ማቆም የማትችል ደካማ ሰው ነህ። ትልቁ ማወቅ ያለብህ ይህንን ነው፣ ደካማ ሰው መሆንህን፣ አለመቻልህን። ትልቁ ሐዋርያ ቅዱስ ጳውሎስ እንኳን ከዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብሏል። ደካማ መሆንህን ስታምን ጸጋ የሚባለው ድንቅ ስጦታ ይሰጥሃል። ድካምህን አራግፈህ ከቆሻሻህ ጸድተህ አይደለም ወደ አምላክህ የምትመጣው፣ እስከ ኮተትህ እስከ ሸክምህ ነው የምትቀርበው። አልቻልኩም፣ አጽዳኝ፣ ድካሜን አንሳልኝ ትለዋለህ። የዚህን ጊዜ በምህረት ዓይኖቹ ያይሃል፣ ይራራልሃል፣ ጸጋውን ይሰጥሃል። ስለዚህ ሲጋራን አንተ ሳትሆን የምትተወው እግዚአብሔር ነው ከአንተ ላይ የሚያነሳልህ
አለችኝ። በጣም ተገርሜ ፓኬት ሮዝማኔን ይዤ ወደ ቤት የገባሁ። ሁለቱን አከታትዬ አጨስኩት። ከዚያ ግን ማጨስ በድንገት ትርጉም አጣብኝ፣ አስጠላኝ። በጣም እየዘነበ ስለነበር በግቢ በራችን ስር የሚፈስ ወንዝ ውስጥ ፓኬቱን ጣልኩት።
የዚያን ቀን ሲጋራ ከእኔ ላይ ተነሳ። ማጨስ ፈጽሞ አቆምኩኝ። ይህንን ታሪኬን ለሳይኪ ደውዬ ልነግራት አልኩና አይ የእርሷ ነገር ተፈቅዶልኛል ብላ ሌሊቱን ሙሉ ስታንቦለቡለው ብታድርስ በማለት ፈራሁ። ሳገኛት ስለ አስደናቂው ጸጋ ብነግራት ይሻላል ብዬ ለጊዜው ጥቂት የስነ ልቦና ዘዴዎችን text አደረግኩላት። ሲጋራ ለምን ማቆም እንዳለብሽ የሚሞግት ጠንካራ ምክንያት ለራስሽ አቅርቢ። አጥብቀሽ የምትጠያቸውን ነገሮች በአእምሮሽ ውስጥ ከሲጋራ ጋር አገናኛቸው። Aversion therapy ይባላል። አልኮል መጠጥ መጠጣት አቁሚ። በአንድ ጊዜ ለማቆም መሞከር ሳይሆን ቀስ በቀስ የምታጨሽውን የሲጋራ ቁጥር ቀንሺ። ሲጋራ ሲያምርሽ ሻይ ወይም ደግሞ ቡና ጠጭበት። የኒኮቲን ማስቲካን ተጠቀሚ። የቤተሰብና የጓደኞችሽን አበረታችነት ፈልጊ። ቤትሽን በጣም ጽዱ አድርጊው የሚሉ ነበሩ። መልእክቱ እንደደረሳት thanks ብላ መለሰችልኝ። በሌላ ጊዜ ማህደር በርሄ እኔ ላይ የተጠቀመችውን ብልሃት በሳይኪ ላይ ተጠቀምኩበት። ሳይኪ ትግሏ ልክ እንደኔ መንፈሳዊ የሆነ ባጨስኩ ቁጥር አምላኬን አሳዝነዋለሁ የሚል ስለነበር በጸጋ ኃይል በማግስቱ ማጨስ ፈጽሞ አቆመች። ደካማ ሰው መሆንህን አለመቻልህን ብቻ እወቅ ያለችው ማህደር እንዴት እውነት ኖሯል። ሰው እንዴት ደካማ ነው። በተለይ ሐኪምነቴ ይህንን እውነት እንድረዳ በጣም ረድቶኛል። የሕክምና ስፍራ ሰው ምን ያህል ምስኪንና ደካማ ፍጡር እንደሆነ የሚታይበት ቦታ ነው። የማይደፈረው ጀግና በአንድ ቀን ህመም ጥምልምል ብሎ ወድቆ የሚታይበት፣ ማንም ቀና ብሎ የማያየው አንበሳ ታሞ በሸክም የሚመጣበት፣ ደግሞም አምሮበት ከቤቱ የወጣ በሞት ተሸንፎ እንደወጣ የሚቀርበት ቦታ ነው። ይህንን ብዙ ስላየው አንዳንዴ የሰው ልጅ በፈጣሪው ላይ ስንፍናን ሲናገር ስሰማ ለምን የአምላክ ስም ተጠራ ብሎ ሲቆጣ ሳይ እገረማለሁ። አንድ ጊዜ ቶሮንቶ ካናዳ የቤተ ክርስቲያን መድረክ ላይ ቃለ መጠይቅ ተደርጎልኝ ነበር። ታዲያ አንደኛው ጥያቄ ስለ ራስህ ተናገር ብትባል ምን ትላለህ የሚል ነበር። እኔም ስመልስ ብቻዬን ያለ እግዚአብሔር ከሆነ ስለ ራሴ የማውቃቸው የምናገራቸው 7 ነገሮች አሉ አልኳቸው። በጉጉት ሲጠባበቁኝም ዘረዘርኩላቸው። እኔ ምንም አይደለሁም። እኔ ምንም አላውቅም። እኔ ምንም የለኝም። እኔ ምንም አይገባኝም። እኔ ማንንም አላሸንፍም። እኔ ምንም አልችልም። እኔ ማንም አይፈልገኝም። እኔ ካለአምላኬ ስለ ራሴ የማውቀው ይህንን ነው። ከአምላኬ ጋር ስሆን ግን፣ በእርሱ ስሆን ግን የማልሆነው፣ የማላውቀው፣ የማይኖረኝ፣ የማይገባኝ፣ የማላሸንፈው፣ የማልችለው፣ የማይፈልገኝ ምንም የለም አልኳቸው። ይህ በስነ መለኮት ኬኖሲስ ይባላል። ሆን ብሎ ራስን ፈጽሞ ባዶ ማድረግ፣ ከዚያም የእግዚአብሔር በሆነው ነገር ሁሉ መሞላት። እንግዲህ የእንቅልፌ ሰዓት ደረሰ።